በአማራ ክልል ተፈናቃዮችን መልሶ ለማቋቋም ቃል ከተገባው 720 ሚሊዮን ብር 438 ሚሊዮን ብር ገቢ መሆኑን ከክልሉ ውጭና አዲስ አበባ የሚንቀሳቀሰውን ገንዘብ አሰባሳቢ ኮሚቴ ሰብሳቢ አቶ መላኩ ፈንታ ተናግረዋል። ገንዘቡ ገቢ የሆነውም በክልሉ አደጋ መከላከልና ዝግጁነት ኮሚሽን ስም በተከፈቱ 7 የባንክ ሂሳብ ቁጥሮች መሆኑን ተናግረዋል። በለጠ ታረቀኝ ዝርዝር አለው።
የህዝብ ተቋም የሆነው የአማራ ልማት ማህበር አልማ በ1984 ዓ.ም የተመሰረተ ሲሆን በአሁኑ ወቅትም 4.5 ሚሊዮን አባላትን አፍርቷል። ማህበሩ በዋነኝነት በማህበራዊ የልማት መስኮች ላይ ትኩረት አድርጎ ነው እየሰራም የሚገኘው። ከዚህ በተጨማሪ በክልሉና ከክልሉ ውጭ የሚኖሩ የአማራ ተወላጆች በሰው ሰራሽና ተፈጥሯዊ በሆኑ ምክንያቶች የሚደርስባቸውን ችግሮች አባላቱንና ደጋፊዎችን በማስተባበር መፍትሄ የመስጠት ተግባራትንም እየሰራ ይገኛል። በ2010ና ከዛ በፊት በክልሉና ከክልሉ ውጭ የሚኖሩ የአማራ ተወላጆች ከቤት ንብረታቸው በመፈናቀላቸው በጊዜያዊነትና በቋሚነት ተፈናቃዮችን ለማቋቋም የክልሉ መንግስት 1.5 ቢሊዮን ብር እንደሚያስፈልገው ገልጾ ነበር። ይህን እቅድ ለማሳካትም ግብረ ኃይልና የተለያዩ ኮሚቴዎች ተዋቅረው እንቅስቃሴ ሲያደርጉ ቆይተዋል። ከክልሉ ውጭና በአዲስ አበባ የሚንቀሳቀሰውን ገንዘብ የማሰባሰብ ኮሚቴም ይመሩት የነበሩት የአልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ነበሩ። በአዲስ አበባ ሸራተን ላይ በተካሄደው ተፈናቃዮችን ለማቋቋም ሀብት የማሰባሰብ ስራ 720 ሚሊዮን ብር ቃል ተገብቶ የነበር ሲሆን ቃል የተገባው ገንዘብ የት ደረሰ የሚሉ ጥያቄዎች በህዝቡ ዘንድ መነሳታቸውን ተከትሎ አቶ መላኩ ፈንታ የሚከተለውን ማብራሪያ ሰጥተዋል።
ሸራተን በተካሄደው የማጠቃለያ ፕሮግራም ወደ 720 ሚሊዮን ብር ቃል ተገብቷል። ከዚህ ውስጥ 438 ሚሊዮን ብር አካባቢ ወይም 61% ገቢ ሆኗል። ይሄ ገቢ የሚሆነው እንግዲህ የክልሉ መንግስት ያስፈቀደው ያጸደቀው በአደጋ መከላከል ስም የተከፈቱ 7 የባንክ አካውንቶች አሉ። ወደ እነዛ 7 የባንክ አካውንቶች ነው ቃል የገባው ሰው የሚያስገባ፣ ሌላ ንክኪ የላቸውም ማለት ነው።
ዋና ስራ አስፈጻሚው አቶ መላኩ ፈንታ እንደሚሉት ድጋፍ የተደረገው ገንዘብ የት ደረሰ የሚሉ ጥያቄዎችን ማንሳቱ ተገቢነት ያለው ቢሆንም የተሳሳተ ግንዛቤ እንዳይኖር የገንዘቡን ወጪና ገቢ ደረሰኞች ዋና ባለቤት ከሆነው ከአማራ አደጋ መከላከልና ምግብ ዋስትና ኮሚሽን ማረጋገጥ ይችላሉ ብለዋል።
ሶስት ነገሮችን ማጣራት ነው የሚያስፈልገው። አንደኛ bank statement ኡን ማየት ነው። አካውንቶቹ የታወቁ 7 ናቸው። ማን ምን አስገባ እዛ ማየት ይችላል። ሁለተኛ deposit የተደረገበት deposit slip ማየት ነው። ሶስተኛ ሰው ካስገባ በኋላ ከአደጋ መከላከል receipt ይወስዳል። ስለዚህ ማወቅ የፈለገ ሰው ካለ ሂዶ ከተቋሙ ጋር እነዚህን መረጃ ከላይ ሰጥቷል አልሰጠም እያለ ወደ እንትን ከሚሄድ አንደኛ እንዳሰራር ይሄን ማረጋገጥ፣ ሁለተኛ ይሄ በበጎ ፍቃድ ላይ የተመሰረተ ነው። አንድ ሰው ሰጣለሁ ሲል በዛ ጊዜ ሲወስን የችግሩ ስፋት አሳስቦት ሊገባ ይችላል። ወይም ነገ ገንዘብ አገኛለሁ ብሎም አስቦም ሊሆን ይችላል። በሂደት ግን የተለያዩ ችግሮች ሊገጥሙት ይችላሉ። ይህንንም መረዳት ተገቢ ሊሆን ይችላል።
ከተሰበሰበው ገንዘብ ጋር ተያይዞ ስም የማጠልሸት ተግባራት እንዳሉ የገለጹት አቶ መላኩ ግለሰቦችና ድርጅቶች ክልሉና አልማ የሚሰራቸውን የልማትና አንድ የመሆን እንቅስቃሴዎች እንዳይደግፉ የሚፈልጉ አካላት መኖራቸውንም ህዝቡ ሊገነዘብ ይገባል ሲሉ ሀሳባቸውን አስረግጠዋል።
ከዛ ውጭ ግን አጠቃላይ በክልሉ ሰላም፣ ዘላቂ ልማት ላይ የጠነከረ ክልል ማህበረሰብ እንዳይፈጠር የሚደረጉ አሉታዊ እንቅስቃሴዎች አሉ። ግለሰቦችን ከማጠልሸት ወደ ጎሳ፣ የፖለቲካዊ ቅርጽ የመሳሰሉትን በመስጠት የሚደረጉ እንቅስቃሴዎች አሉ። ስለዚህ በእኔ እምነት ግን ህዝቡ ይሄን ነቅቶ መጠበቅ መቻል አለበት። ልዩነቶች ካሉ እንኳ ልዩነቶቻችን እያቻቻል ዘላቂ የሆኑ ተቋማዊ ግንባታዎች ላይ ማተኮር ይጠቅማል።